አይናቸው የዱር እንስሳ ላይ ያተኩራል። አፍንጫቸው አደንን ብቻ ያነፈንፋል። ጆሮአቸው የአራዊትን ድምፅ ብቻ መርጦ የሚሰማ ነው። አያርሱም፣ አያጭዱም፣ እንስሳቶችንም በማደለብ አይተዳደሩም። ከዚህ ይልቅ ጫካ ለጫካ ከእንስሳ ጋር መሯሯጥን መርጠዋል። ጦራቸውን አነጣጥረው በታዳኙ እንስሳ ላይ ያስወነጭፉታል። ኑሯቸውን አደን ላይ መስርተው ዛሬን እንጂ ነገን የሚኖሩ አይመስሉም። በታንዛኒያ እምብርት ውስጥ በወርቃማው የሳር ምድርና በምስራቅ አፍሪካ ስምጥ ሸለቆ ውስጥ ባሉ ወጣ ገባ መልክዓ ምድሮች መካከል ይገኛሉ። የህይወት ዘይቤያቸው በሰዓት ወይም በቀን መቁጠሪያ ሳይሆን በፀሐይ መውጣትና በፀሐይ መጥለቅ ላይ የተመሰረተ ዓለም ነው። ከ10,000 ለሚበልጡ ዓመታት ከተፈጥሮ ጋር ተስማምተው ኖረዋል። ይሁን እንጂ አሁን ላይ ከ1,000 የማይበልጡ ሰዎች ይገኙበታል። ሃድዛቤ ማህበረሰብ ይባላሉ። ዓለም ደግሞ ሃድዛ እያለ ይጠራቸዋል። በአፍሪካ ከሺህ ዓመታት በፊት እንደ ማንኛውም ሰው የሚኖሩ ነገዶች ናቸው። እነዚህ ነገዶች ገንዘብ፣ ስልክ እንዲሁም ሰዓትን አይጠቀሙም። ይልቁንም በቀስቶቻቸው በመጠቀም እንስሳቶችን ያድናሉ። የሚተዳደሩትም በዚሁ በባህላዊ አደን ላይ ነው። ሃድዛዎች ጋር አደን ለሕይወታቸው መቆየት መንስኤ ነውና ነጋ ጠባ ሲያድኑና ሲመገቡ ይኖራሉ። ከሰማይ ወፎችን ያድናሉ፣ ከምድር ደግሞ እንደ ዝንጀሮ ያሉትን ትላልቅ እንስሳቶችን ይይዛሉ። የቀን ምግባቸውን ካገኙ ለነገው እነሱ ሳይሆኑ ምድር ትጨነቅላቸዋለች። ሰማይና ምድር ያቀረበላቸውን ቁርስና ምሳ በልተው ያድራሉ። እነዚህ ነገዶች ሃድዛ ናቸው። እንደነሱ አይነት ቋንቋ የሚናገር አልተፈጠረም። ብቸኛና ልዩ የሆነ ቋንቋ ተናጋሪዎች ናቸው። ያለ አስጎብኚ የሃድዛን ህዝቦች ለማግኘት አስቸጋሪ ነው። ምክንያቱም ሃድዛዎች ቋሚ መኖሪያ ስለሌላቸው እነሱን ፈልጎ ማግኘት ይከብዳል። ከዘመናዊነት፣ ከመሬት ወረራና ከቱሪዝም ግፊት ቢደርስባቸውም የሃድዛ ጎሳ አኗኗራቸውን እስካሁን ድረስ ጠብቀዋል። ስለ ተፈጥሮ ያላቸው ጥልቅ እውቀትና ዱር ውስጥ የመኖር ችሎታቸው እንዴት የድሮ ሰዎች ዱር ውስጥ እንደሚኖሩና እንደበለጸጉ ጠቃሚ የሆነ ግንዛቤን ይሰጣሉ። ቱሪስት በሚመላለስበትም ሰዓት ለተለያዩ በሽታዎች የሚሆን መድኃኒትን ቀምመው ይሰጣሉ። በምላሹም ከቱሪስቶቹ ገንዘብን ወይም ሳንቲምን ሳይሆን ለአደን ብለው ለሚያዘጋጁት ጦር ጫፍ ላይ ለማድረግ ብረቶችን ይቀበላሉ። ወንዶቹ ልዩ የሆኑ ቀስቶችን ይሰራሉ። ከጦሩ ጫፍ ላይ መርዝን ያስቀምጣሉ። ይህ መርዝ የሚዘጋጀው አብዛኛውን ጊዜ በበረሃ ወቅት ውሃን በማከማቸት የሚያድገው የበረሃ ሮዝ ወይንም Adianum officinarum በመባል ይታወቃል። ከዚህ መርዝ ከተደረገበት ቀስቶች ትንሽ ጭረት እንኳን እንደ ዝንጀሮ ያሉትን ሊገድል ይችላል። ይህ በእንዲህ እንዳለ ሴቶችና ሕፃናት እንጨቶችን፣ መሳሪያዎችንና ለምግብነት የሚውሉ እጽዋቶችን ይሰበስባሉ። ይህም ሁሉ ሰው ለማህበረሰቡ አስተዋጽኦ ያደርጋል፣ በመተባበርም ይሰራሉ። ለአደንም ሲወጡ ተሰብስበው ነው። የሚያድኑትን እንስሳት ተቋድሰው ከበሉ በኋላ ቀሪውን ለአዛውንቶች ያበላሉ። ዓለም ከሃድዛ ማህበረሰብ ብዙ ልትማር ትችላለች። መተባበርን፣ መተሳሰብንና አብሮ መስራትን ሃድዛዎች ጥሩና በቂ ምሳሌዎች ናቸው። በሃድዛ ማህበረሰብ ውስጥ የውሃ እጥረት በጣም አለ። ንጹህ ውሃ ፈልጎም ለማግኘት አስቸጋሪ ይሆንባቸዋል። ማህበረሰቡም ከጭቃ ኩሬዎች፣ ከምንጮችና ከጉድጓዶች ውሃን ፈልገው ይጠጣሉ። ቢሆንም ግን ሰውነታቸው ጠንካራ ነው። እናም አብዛኛውንም ጊዜ በሽታ አያጠቃቸውም። በዱር እጽዋት፣ በስጋና በማር የበለጸገ ምግባቸው ጤናማ ሆነው እንዲቆዩ ይረዳቸዋል። ለሃድዛቤ ማር የእነሱ ተወዳጅ ምግብ ነው። ማርን ለመሰብሰብ በድፍረት ረዥም ዛፎችን ይወጣሉ። የሚያሰቃየውንም የንብ ንክሻ ይቋቋሙታል። ማርን ከመብላት አልፈው ከቱሪስቶች ጋር እንደ ብረት ባሉ ጠቃሚ ቁሳቁሶች ይገበያዩበታል። ሃድዛዎች ከቅርንጫፎችና ከሳር ጎጆአቸውን ይሰራሉ። ይህን ቤት ለመስራትም ጥቂት ሰዓታት ብቻ ነው የሚወስድባቸው። ባለንበት ዓለም ቤት ለመስራት ዓመታትን የሚፈጅ መሆኑ ይታወቃል። ሆኖም ግን ይህ ሃድዛዎች ጋር አይሰራም። በጠንካራ ጡንቻዎቻቸው በመጠቀም ሰዓታትን በማይፈጅ መልኩ ማደሪያቸውን ያሰናዳሉ። ሃድዛዎች በቋሚ ቤት ውስጥ አይኖሩም። ባረፉበትና ለአደን ምቹ ሆኖ ባገኙት ቦታዎች ሁሉ ጎጆአቸውን ይተክላሉ። ሲንቀሳቀሱም የሰሩትን ቤት ትተው ነው የሚሄዱት። መሬት ወይም የግል ሀብት የላቸውም። ከተፈጥሮም ጋር ተስማምተው ይኖራሉ።
በሃድዛ ማህበረሰብ እሳት ለምግብ ማብሰያነት፣ ለሙቀትና አካባቢን ለመጠበቅ አስፈላጊ ነው። ክብሪት ወይም ላይተር አይጠቀሙም። እንጨቶችን በማሻሸት እና ድንጋዮችን በማጋጨት እሳትን ይፈጥራሉ። ይህ ጥንታዊ እውቀት ሃድዛዎችን በዱር ውስጥ እንዲቆዩ ይረዳቸዋል። ለሃድዛዎች ቀስት ዋነኛ መሳሪያቸው ነው። ሊነጋጋ ሲል አዳኞች ተሰብስበው ዝንጀሮዎችን ይፈልጋሉ። እንደሚታወቀው ዝንጀሮዎች ብልህና ለመያዝ አስቸጋሪ ናቸው። ከዛፍ ዛፍ እየሮጡ ይደበቃሉ። ተደብቀው ሲያበቁም በፍጥነት ይሮጣሉ። ይህ ግን ሃድዛዎችን አይበግራቸውም። እንደ ዝንጀሮዎቹ ከዛፍ ዛፍ ባይዘሉም አልሞ መተኮስ የለመደ እጃቸውን በመጠቀም ሲዘል፣ ሲደበቅና ሲሯሯጥ የነበረውን ዝንጀሮ እግራቸው ስር ይጥሉታል። በጸጥታና በዝግታ የሚንቀሳቀሱት ሃድዛዎች የሮጠው ላይ ሮጠው፣ የዘለለው ላይ ዘለው እና የተሳበው ላይ ተስበው እጃቸው ላይ እንስሳውን ያስገቡታል። ሃድዛዎች ለማብሰያ ጨውና ዘይት የምግብ ግብዓት ሆኖ አይታያቸውም። ይልቁንም እንደወረደ እንስሳቶቹን ይበሏቸዋል። ከአደን መልስም ሆነ ከአደን ውስጥ የማያቋርጥ ተግባር አላቸው። እሱም ማጨስ ነው። ባረፉበት ቦታ ሁሉ እንጨትን ከእንጨት ጋር በማፋተግ እሳት ከፈጠሩ በኋላ ተሰብስበው ያጨሳሉ። የሚያጨሱት ራሳቸው የሰሩትን ትንባሆ ሲሆን በአደን ወቅት የእይታ አቅማችንን ይጨምርልናል ብለው ያምናሉ። ሃድዛዎች ከ10,000 ዓመታት በላይ የተፈጥሮን ዘይቤ በመከተል ከተፈጥሮ ጋር ተስማምተው ኖረዋል። አሁን ግን ዓለማቸው እየተቀየረ ነው። አዳዲስ መንገዶች፣ እርሻዎችና ሰፈሮች የአባቶቻቸውን መሬት እየወረሩ ወደ ትናንሽና አነስተኛ ቦታዎች እየተገፉ ነው። የሃድዛ ሰዎች ከተፈጥሮ ጋር አብረው የሚኖሩበት እንጂ የሚቃወሙበት ጊዜ የላቸውም። ከጊዜ ወደ ጊዜ በቴክኖሎጂና በከተሞች መስፋፋት የሚመራው ዓለም ሃድዛዎች የሰው ልጅ ባህልን የመቋቋምና የመላመድ ሕያው ምስክር ሆኖ ቆሟል። የዛሬው ስለ ሃድዛ ማህበረሰብ ያወሳነው በዚሁ አበቃ። አብራችሁን ስለነበራችሁ ከልብ እናመሰግናለን።